ሰላም አለይኩም ወረህመቱላሂ ወበረካቱ። ዲምቸር የሚሉ ተከታታዮች እንዴት ናችሁ? ናችሁ? እኔ ነኝ አልሐምዱሊላህ ነወፍ ነኝ። ያው ዛሬ ያው የመን ላይ ያሉ ወገኖቻችን ያው የኢትዮጵያ ሕዝብ በሙሉ አዝኖላቸዋል እና የመን ላይ ያሉ ወገኖቻችን በእሳት ተቃጥለው ሞተው ነበረ እና የኢትዮጵያ ሕዝብ በሙሉ እያዘንላቸው ነው፣ ያዝንላቸዋል። እኔም በቃ በጣም ነው የሚያሳዝኑት። እና እኔ ደግሞ ያው ህፃን ልጅ ነው ምን ማለት ምን አገባው ምናምን እንዳትሉ ወገኖቼ ስለሆኑ ነው። በቃ ከሀገሬ ወገኖቼ ስለሆኑ ነው እና እያጠናሁ ነበር እና እኔ እዛ በኋላ ጨርሼ ወደ እናቴ ስሄድ እናቴ በቲቪ እያየችው ነበር እና ግብት ስል ነው ያየሁት። በቃ በጣም ነው የሚያሳዝነው። እና ወደ ተመልካቾች ያው ዱዓ እናደርግላችሁ፣ ዱዓ እናደርግላችሁ ነው የምላችሁ። በቃ ለቤተሰቦቻቸውም ማለት አሁን እነሱ ተቃጥለዋል፣ ማን ማን እንደሆነ አይታወቅም። በቃ አሁን ሁሉም ማለት ቤተሰቦች አሁን እዛ ኢትዮጵያ ያሉት ልጆቻቸው ወደ በባህር ምናምን የሄዱባቸው ሁሉም ነው አሁን ተነስተው የሚያዝኑት ማለት ነው። ለምን ሬሳው ማን እንደሆነ አይታወቅም፣ የማን ሬሳ እንደሆነ አይታወቅም። ሁሉም ተቃጥሏል እና የኔ ልጅ ተቃጠለብኝ በቃ አይታወቅም። ስለማያውቁ በቃ ያዝናሉ፣ ያስባሉ። በጣም በጣም ነው የሚያስቡት እና በቃ ሰብሩ እንዲሰጣቸው አላህ በቃ እንዲያረጋጋቸው ዱዓ አድርጎ እኔም ዱዓ አደርግላቸዋለሁ እላችኋለሁ ተመልካቾች። እና ያው ውድ ተመልካቾች ዱዓ እናድርግላችሁ። በመላው ዓለም የምትገኙ ለወገኖቻችሁ ለተቃጠሉት ለወገኖቻችሁ ዱዓ አድርጉላቸው ነው የምላችሁ። ዱዓ አድርጉላቸው በመላው ዓለም የምትገኙ ዱዓ አድርጉላቸው ነው የምላችሁ እና ኢና ሊላሂ ወኢና ኢለይሂ ራጂዑን። እና ውድ ተመልካቾች አንድ መልዕክት ማስተላልፈው አለኝ። ያው እዚህ ሀገር የሚኖሩ ለቤተሰቦቻቸው ፎቶ ምናምን ሲልኩ ወይ አቀናብረው አሳምረው ወይ ደግሞ ሜካፕ ተቀብተው ወይ artificial ወርቅ ሆኖ ብዙ በብዙ ለብሰው artificial ወርቅ ተነስተው ይልካሉና ከዛ ሲደርሳቸው አሁን artificial ወርቅ እዛ ሲያዩት የእውነት ወርቅ ነው የሚመስላቸው። በቃ በጣም ብዙ ወርቅ ያላቸው ይመስላቸዋል። እና ሜካፕ አድርገው ሲልኩላቸው ደግሞ አያት እገሌ ውጭ ሀገር ሄዳ ስደት ሄዳ እንዴት እንዳማረባት ይላሉ። ማለት የእውነት እንትን ያለኝ ነው የሚመስላቸው የቀን ላይ ምናምን እና በቃ ትክክለኛውን ፎቶቸውን ላኩ፣ አታቀነባብሩ። ለምን? ምክንያቱም እንደዛ ሆኖ ሲያዩት እነሱ ይሄን ያክል ወርቅ ኑሯቸው ይሄን ያክል እገሌ ይሄ እዛ ውጭ ሀገር ሄዶ አምሮበት እኛ እዚህ ተቀምጠን ለምን እንደዚህ እንሆናለን? እኛም ሄደን እናምራለን እንጂ እያሉ ተነስተው ያለ ህጋው ከህግ ውጭ ያለ መንገድ ይሄዳሉ። አንዳንዶቹ ደግሞ ምን ያስባሉ መሰላችሁ? እዚህ ሀገር የሚኖር ኢቃማ ያለው ሰው ሁሉ ተዝናንቶ የሚኖርና በቃ የፈለገውን ሰው ማምጣት በቃ እንደ ልቡ የሚያደርግ ይመስላቸዋል። አሁን እኔ ራሱ በቃ ነፍስ ያወቀ ነው ብለው እኔ ኢቃማ ስላለኝ ይዘህን ሂድ ይሉኛል፣ ይዘህን ሂድ ይሉኛል። ማለት ኢቃማ ያለው ሰው የፈለገውን የሚያደርግ ይመስላቸዋል። ይዘህን ሂድ ይሉኛል። እዛ እንሰራለን ውሰደን ይሉኛል። አንዳንዶቹ ደግሞ ዝም ብሎ በባህር ይሄዳሉ። በባህር ሲሄዱ ትልቅ ችግር ነው። ምክንያቱም በቃ አደገኛ ነው ባህር በዚህ ሰዓት አደገኛ ነው እና በቃ ተጠንቀቁላችኋለሁ። ዘመዶቻችሁ በባህር እንዳይሄዱ ተጠንቀቁላችኋለሁ። እናም በቃ እነሱ በባህር የሚሄዱት ብር ሲኖራችሁ አይደለ ብር ላኩልን እንድንመጣ ምናምን ሲሏችሁ በቃ ጸጥ ብላችሁ በቃ እንዳትመጡ እኛ ምንም ብር አንልክም ትሏቸዋል። እነሱ ደግሞ ከዛ ተበድሮ የሚያመጡ ከሆነ ምን ትላላችሁ? በቃ እናንተ ብትመጡም አንድ ሳንቲም አንሰጥም፣ ከሄድን በኋላ ይሰጡናል ብላችሁ እንዳታስቡ፣ ከመጣችሁ አንሰጥም ብላችሁ መከራከር ነውና እዚህ ቤተሰቦቻችሁ እንዲመጡ ከህግ ውጭ ባለ መንገድ እንዲመጡ እንዳትፈቅዱላቸው ነው የምላችሁ ተመልካቾች። በህጋዊ መንገድ ከመጡ እሺ፣ ከህግ ውጭ ከሆነ ግን በባህር በየመን ዙረው እንደተቃጠሉት እንደዛ እንዳይመጡ ተጠንቀቁላችኋለሁ ተመልካቾች። እና ወገኖቼ ዱአ አድርጉ ነው የምላችሁ። በቃ ዱአ አድርጉላቸው ማለት እኔ አሁን በቃ ኢቃማ ያለው ሰው ሁሉ በቃ የፈለገውን የሚያደርግ ይመስላችኋል። የፈለገውን የሚያመጣ በቃ የፈለገውን የሚወስድ እንደፈለገ የሚንቀሳቀስ በቃ ምርጥ የሆነ ህይወት የሚኖር ይመስላችኋል። እና አባትና እናቴ ኢቃማ አላቸው፣ አንተም ኢቃማ አለህ ውሰድነ ይውሰዱነ ብሎ ነገሩኝ ብዬ ነግሬያችኋለሁ። እና በቃ ዱአ አድርጉላቸው ነው የምላችሁ። እንደዚህ ተሰቃይቶ ህይወታቸው ላለፈው ወገኖቻችን እና አሁን በዚህ ሰዓት ደግሞ ልጆቻቸው ወደ ስደት የገቡባቸው እናቶች እንዴት እንደሚጨነቁ እኔ በባለፈው 11 15 ቀን ይሁን ስንት ቀን በፊት በሰራሁት ቪዲዮ ላይ እኔ አውቄዋለሁ። አሁን ደግሞ የበለጠ እንትን በጣም ነው የሚያሳዝነው። እና ጓደኛዬ ጋር እናቴን ትንሽ ለቀልድ ትንጥዬ በቃ እንትን ጓደኞችን ጠብቅ ብለውኝ እዚህ ቁጭ ብለህ ጠብቅ ብለውኝ እነሱ ሂደው ብዬ ትንሽ እንትን ብዬ እንዴት እንደደነገጠች ራሱ በቃ እናት ማለት በቃ ለልጇ በጣም በጣም የምትፈራ ናት። እና ልጃችሁ ልጅሽ ሞታ አትባል የሞተው ሬሳው ፊቱ አይታይም፣ ተቃጥሏል። በህይወትም ሊኖር ይችላል፣ ግን እሷ አታውቅም። እናቲቱ አታውቅም። በቃ ትጨናነቃለች። ልጄ በህይወት ይኖር ይሞት ይሆን እንዴት ይሆን ድምፁ ጠፋ እያለ ታስባለች። አብሮ እነዛ የመን ተቃጠሉት ጋር አብሮ ተቃጥሎ ይሁን ብላ ታስባለች። በቃ ትፈራለች፣ ታስባለች፣ ጭንቀት ውስጥ ትገባለች። እና እነሱ እንዲያረጋጓቸው በቃ አላህ እንዲያረጋጋቸው ዱዓ አድርጉላቸው ለወገኖቻችን፣ ለተቃጠሉት ወገኖቻችን ቤተሰቦች ዱዓ አድርጉላቸው እላችኋለሁ። በሰገዳችሁ ቁጥር በቃ የሆነ ኸይር ስራ በሰራችሁ ቁጥር ዱዓ አድርጉላቸው፣ የእነሱን ስም ጥሩ እላችኋለሁ። በየመን ተቃጥለው ተሰቃይቶ በሞቱት ወገኖቻችን ብላችሁ ዱዓ አድርጉ። ስማቸውን እንኳን ባታውቁ አጠቃላችሁ ዱዓ አድርጉላቸው እላችኋለሁ ተመልካቾች። እና ውድ ተመልካቾች ያው እኔ ልጅ ነኝ፣ ከተሳሳትኩም በ comment ንገሩኝ። ይሄ እዚህ ላይ ተሳስተሃል፣ በቃ ከተሳሳትኩኝ በ comment ንገሩኝ። በቃ ባጭሩ ከተሳሳትኩኝ በ comment ንገሩኝ። እኔ ልጅ ነኝ እላችኋለሁ ተመልካቾች። እና ለህውና ለህራጅዑን እና ውድ ተመልካቾች የዛሬው ቪዲዮ ይህንን ይመስላል። ዱዓ አድርጉላቸው እላችኋለሁ፣ እንዳትረሱ እባካችሁ ዱዓ አድርጉላቸው። እና ስለምትከታተሉኝ ከልቤ ነው የማመሰግናችሁ። ጊዜያችሁን ሰዓታችሁን ሰጥታችሁ እኔን ስለምትከታተሉ ከልቤ ነው የማመሰግናችሁ። ከጎኔ ለምትቆሙ ለምትደግፉኝም ኢንሻአላህ አላህ ይደግፋችኋል፣ ያግዛችኋል። እና እኔን አላህ ብዬ ከልቤ ወዳችኋለሁ። አላህ ደግሞ ይወዳችሁ። ሰላም አለይኩም ወረህመቱላሂ ወበረካቱህ።